ሰላም ሰላም፣ ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። ቤቱን ያልተቀላቀላችሁ ቤቱን ተቀላቀሉ። Subscribe በማድረግ comment፣ like፣ share ለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ አጠር ያለች የፍቅር ታሪክ ነው የማወራችሁ። በስደት ዓለም የተፈጠረ ነው። እኛ በስደት ዓለም ውስጥ የምትኖሩ እህቶቼ መጠንቀቅ አለባችሁ። አውቃለሁኝ ሴት ልጅ ትዳር መያዝ፣ ልጅ መውለድ፣ በቃ ጥሩ የሆነ ህይወት መኖር ትፈልጋለች። አብሶ ደግሞ አግብቶ ልጅ መውለድ እና አንዳንዴ ስንቸኩል ነገሮች ሁሉ ይበላሻሉ እና መረጋጋት አለባችሁ ብዬ አስባለሁኝ። እንደሚከተለው አቀርብላችኋለሁኝ። ከሆነች ልጅ ነው ታሪኩን የነገረችኝ እና የምትኖረው በስደት ዓለም ነው። በስደት ዓለም ውስጥ ስትኖር አንድ ጓደኛ ነበረቻት። አንድ አካባቢ አይደሉም። ይችኛዋ የክፍለ ሀገር ልጅ ናት እና በአጋጣሚ ይተዋወቃሉ። ጓደኝነታቸው ጀመረ፣ ቀጠለ፣ ብዙ ተግባቡ እና በጣም መጠያየቅ፣ መደዋወል የዕለት ተግባራቸው ነው እና ይችኛዋ ጓደኛዋ ወንድም አላት እና ወንድሜን ካላስተዋወቅኩሽ ብላ በጣም ፍጥር አድርጋ ትይዛታለች። ይችኛዋ ደግሞ ምንም ችግር የለው፣ ሀገር ስንገባ ታስተዋውቂናለሽ፣ አሁን እዚህ ምንም ለውጥ የለውም ምናምን ትላታለች። አይ ችግር የለውም፣ እስከምትገቡ ድረስ፣ በአካል እስከምትተዋወቁ ድረስ አውሪው ትላታለች። አይ እሺ በቃ ትላታለች እና እኔ ቁጥርሽን እሰጠዋለሁ እሱ ያወራሻን ትላታለች እና ቁጥሩን ለወንድሟ ሰጥታ አውራት ብለዋለች። ከዛ hi ሲላት ያው አትመልስም፣ ደግሞም hi ሲላት አትመልስም። እሷ በጣም ጎበዝ ልጅ ናት፣ ቤተሰቧን ረጂ ናት እና ስራ ሰው ናት። ከዛ ሰላም ብያት እኮ አልመለሰችልኝም ምናምን ይላታል ወንድምየው ማለት ነው። እና አይ ምናልባት ስራ ላይ ሆና ይሆናል ትለዋለች። ከዛ ወንድሜ እኮ እያወራሽ ነበረ ለምን አልመለስሽም ስትላት፣ ውይ አንቺ ወንድም ነው እንዴ? እኔ እኮ ሌላ ሰው መስሎኝ ነው፣ ፌስቡኬ ላይ ያው ቁጥር ስላለ ማጥፋት ስላልቻልኩኝ ያው እያነሱ መስሎኝ ነው፣ ያንቺ ወንድም አልመሰለኝም ትላታለች። እና ከዛ ትመልስለታለች። ከዛ ከልጅቱ ጋር ማውራት ጀመሩ። ማውራት መጠያየቅ ጀመሩ። ስለ ሁኔታው በርቺ፣ አይዞሽ፣ አንድ ቀን ያልፋል ይላታል። Okay ትላለች እሷም። እና በዛ መሀል ውስጥ እሱ አንድ ቀን ጽፋለት አታውቅም። ቅድሚያ የሚጽፈው እሱ ነው። እና እያደር እያደር ያው ፎቶ ላኪልኝ ማለት ተጀመረ። ፎቶ መላክ ደግሞ አልፈለገችም። ከዛ ትዘግዋለች በዚህ ምክንያት። ከዛ እሱ ድጋሚም አሁን ለእህትየው ይነግራታል እና እንደዚህ እንደዚህ ብያት ነበረ ተቀይማ ይሆን እንዴ ብሎ ለእህትየው ሲነግራት፣ እኔ እንጃ አውርተን አናውቅም ሰሞኑን እኔም ስራ ነበርኩኝ እስኪ ጠይቃታለሁ ትለዋለች እና ከዛ ታወራታለች ተደዋውለው፣ አይ ደብሮኝ ምናምን ሳይሆን ስራ ስለሆንኩ ነው ያልመለስኩለት ምናምን ትላታለች። እና እሺ ያው በቃ ምንም ችግር የለው፣ እሱ እኮ በጣም ጥሩ ልጅ ነው፣ ተመርቆ አሁን የወጣው፣ አሁን ስራ ይዛን ስራ እየፈለገ ነው፣ ወደፊት ጥሩ ህይወት ይኖራችኋል፣ አንቺ ከተመቸሽ አውሩና በደንብ ትላታለች። እሱ ሌላ ህይወት የለውም፣ የመጀመሪያው የምትሆኚው አንቺ ነሽ ምናምን ትላታለች። እና በቃ ልጅቷም እስኪ ልየው ብላ ማውራት ትጀምራለች እና ፎቶ መላክ ጀመረች። እሱም መላክ ጀመረ። በቃ ስለ ሁኔታው ስላለው ነገር በቃ ማውራት ጀመሩ። ጅንጀናው ያው ቀጠለ ማለት ነው። እና በአጋጣሚ ይችኛዋ የራሷ ታሪክ ነበራት እና ስደት በመጣችበት ሰዓት የሀገሯ ጓደኛዋ የምትላት የምታምናት የራሷ ጓደኛ የገዛው ፍቅረኛዋ የራሷን ጓደኛ አግብቶ እዚህ ሆና ነው የሰማችው እና ብዙም ቦታ የላት ለእንደዚህ አይነት ነገር ማለት ነው። እና ምናልባት እስኪ ከሆነኝ ልሞክር ብላ ትቀጥላለች። ከልጅቱ ጋር የሚያወሩት ያው normal call እና አውዲዮ መጻጻፍ ጽሁፍ ምናምን ነበረና ከዛ video call ለምን አናወራም ተባለ። Video call ማውራት ጀመሩ። በቃ ሁሉ ነገር በቃ ታማክረዋለች፣ እሱም ያማክራታል። አጋጣሚ በመሀል ስራ አገኘኋል እና ስራ አገኘሁ ሲላት በጣም ተደሰተች። ከዛ በቃ እኔ ስራ አግኝቻለሁ፣ ስለዚህ አንቺ መቆየት የለብሽም መምጣት አለብሽ ይላታል። አይ ቢያንስ ቋሚ ስራ እንኳን ይሁንልህና ገና አዲስ ተቀጣሪ ነክ፣ ስራ ልምድ የለህም። ስለዚህ ትንሽ ስራና እኔም ትንሽ ሰርቼ ለኑሯችን የሚሆን ከዛ ሀገር ይገባል ነው አለችው። ከዛ ባይዋጥለትም በቃ ተስማምቶ በዚህ ያው ፍቅራቸውን ቀጠሉ። አመት ከ6 ወር ውስጥ ከ7 ወር ነው አለች ማውራት ከጀመርን። እና በመሀል ባልሆነ ነገር እንጣላለን አለች። እና ምን ተፈጠረ ያው ምን ተፈጠረ ምናምን ብዬም ስጠይቀው ስራ አቁሜያለሁ፣ በቃ ስራ አቁሜያለሁ ምናምን ይለኝ ጀመር አለች። ይሄማ ብር ላኪልኝ ነው አልኩና አለች። እኔ መዝጋት ጀመርኩኝ አለች። እኔ ስዘጋው ደግሞ በጣም እንደሷ ይነግርና ከዛ እሷ በመካከል ገብታ ታስታርቀናለች አለኝ። እኔ ከአንቺ እኮ ምንም ፈልጌ አይደለም፣ እኔ ከአንቺ የምፈልገው አንቺን ነው፣ ምንሽንም አልፈልግም፣ ፍቅርሽን ብቻ ነው ይለኛል አለች። እና በሆነው ባልሆነው እንደዚህ የምትነጫነጭ ከሆነ እኔ እንደዚህ አይነት ህይወት እንዲኖረኝ አልፈልግም እለዋለሁ አለች። ከዛ ያም ሆኖ እያለ ስንታረቅ ስንጣላ ቀጠለ ቀኑ እየሄደ እኔም ሀገር መግባት ወሰንኩኝ። ተነጋግረን ግን ተመልሼ ልመጣ እኔ ወሰን ነው አለች። ሄጄ ሀገሬ ገብቼ ቀለበት አድርገን በቤተሰብ የእሱን ቤተሰቦች የኔም ቤተሰቦች አውቀው ተመልሼ መጥቼ አንድ አመት ወይ 2 አመት ሰርቼ መግባትና ትዳራችንን መቀጠል ነው የፈለግኩት አለች። ተነጋግረንበት እሱም ተስማምቷል አለች። ያለሁባቸውም ሰዎች ጥሩ ስለሆኑ መጥቼ ተመልሼ ሰርቼ መመለስ ነበር የፈለግኩት። እና ያው ሰው ያስባን እግዚአብሔር ፈጽማን ነው ነገሩና ገባሁኝ። ገብቼ ያው ከእህቱ ጋር አብረን ነበር የገባ ነው። እህትየዋ ግን ተመልሳ ትመጣለች፣ እኔም ተመልሼ እመጣለሁ። ከዛ ያው ሄድን። ሄጄ አረፍኩኝ፣ ቤተሰብ ጋር ተገናኘሁኝ፣ ከቤተሰብ ጋር life አሳለፍኩኝ። ከዛ ያው ከልጅቱ ጋር ቤት ሽማግሌ ልኮ በሽማግሌ ያው ቀለበት አሰርን። ቤተሰብ ተጠይቆ እሺ ተብሎ ቀለበት ታሰረ። ያው በአካል ተገናኘን፣ ሁሉ ነገር እንደሚሆን ሆነና ያው ህይወት ቀጠለ። በአጋጣሚ እህቱ ለአንድ ወር ነው፣ እኔ ለ2 ወር ነበር የሄድኩት። እህትየዋ ተመለሰች፣ እኔ 2 ወር። እና በቃ እሱ ለምን እስከምትሄጂ ድረስ ቀለበት አስረናን ቤተሰብ ያውቃል፣ ስለዚህ አብረን መኖር አለብን አለ። ከዛ ባለችኝ ቀን እሺ ተባብለን ቤት ተከራይተን መኖር ጀመርን፣ እኔም እስክመጣ ድረስ። ከዛ እሱ ስራ ፈት ነው፣ እኔ የያዝኳት ብር ናት። ያቺ ብር እኔ ነኝ የማሟላው አስቤዛ ስንወጣም ምን ምን ያ ብር አለቀ። ያ ብር ሲያልቅ እሱ መለወጥ መቀያየር ጀመረ። እንግዲህ በአንድ ወር ውስጥ ማለት ነው ባለ ታሪኳ ስትነግረኝ። እና በቃ የማይሆን የማይሆን ነገር ነው የሚያሳየኝ። ምን ሆነክ ነው ምናምን ብዬ ስጠይቀው አሁን ልትሄጂ አይደለ፣ ትተሽ ልትሄጂ አይደለ ምናምን ይለኛል። እንዲህ ለምን ታዲያ ብሄድ እኮ ተነጋግረን ነው የመጣሁት። ስለዚህ ብሄድ ተመልሼ እመጣለሁ ነው። ስለዚህ አንተም ራስን ጠብቀህ እኔም ራሴን ጠብቄ እንኖራለን ምናምን ስለዋለች አትሂጂ፣ በቃ አትሂጂ፣ ከሄድሽ በቃ እኔና አንቺ እንቆራረጣለን ምናምን አለኝ አለች። እንዲህ እንዴት እንደዚህ ትለኛለህ? እንደዚህ ተነጋግረን መጥተን እንዴት ትክዳለህ ምናምን ስለው በቃ እኔ አውቄ ነው እንድትመጪ ስለፈለግኩ ነው፣ እንድትለይኝ አልፈልግም ሲለኝ እውነት ትዳር ነው የምትፈልገው ስለዋለች አዎ እሺ ብዬ ለ2 ወር ነበር የመጣሁት። ለሱ ስል ቀረሁኝ፣ ኢትዮጵያ ውስጥ ቀረሁኝ። ከዛ 3 ወር፣ 4 ወር፣ 5 ወር ጊዜው በሄደ ቁጥር ያለችኝን ከማጠፋ ብዬ ተነጋግረን ንግድ ልጀምር ብያለች። ንግድ ጀመርኩ አለች። ንግድ ስጀምር ያው ንግዱን እየሰራሁ እያለ እሱ ምንም ነገር መንቀሳቀስ አይፈልግም፣ ስራም አይፈልግም፣ ምንም አይፈልግም። በቃ መጥቶ መቀመጥ ብቻ ነው የሚፈልገው፣ ያለኝን አብረን እየበላን መኖር። እኔ ደግሞ ይሄንን አልፈልግም፣ ተሰርተን ሰርተን መለወጥ ነው የምንፈልገው ብዬ ብዙ ጊዜ እንነጋገራለን፣ እንጨቃጨቃለን አለች። እና ምንም ሊስተካከል አልቻለም። ከዛ ከሱ ብሶም እኔና አንቺ መለያየት አለብን እና አንቺም የራስሽን ህይወት ኑሪ፣ እኔም የራሴን ህይወት ነው የምኖረው፣ ከእንግዲህ ወዲህ አልፈልግሽም በቃኝ ብሎ ከተከራየንበት ቤት አለች እሱ ቀድሞኝ ትቶኝ ወጣ አለች። እኔም ለበጎ ይሆናል ብዬ ያስቀመጥኳትን ስራ የጀመርኳት የተረፈችኝ ብር ነበረች። በእሷ አመት ሞላኝ።
በእሷ እንደገና process ጀምሬ ወደ ውጭ ለመሄድ process ጀመርኩኝ አለች። እና ተመልሼ ስደት መጥቻለሁ፣ ተመልሻለሁ። እና አንዳንድ እህቶቼ ከዚህ ብዙ የምትማሩት ታሪክ አለ ብዬ ነው ለአንተ ያካፈልኩ እና እንደምታስተላልፍልኝ ተስፋ አደርጋለሁኝ። ላንቺ እህታችን አንዳንዴ በሰዎች ላይ ተስፋ መቁረጥ ይኖርብሃል። ፈልገህ ሳይሆን የሰጡህ የመጨረሻ ምርጫ ተስፋ መቁረጥ ስለሆነ ብቻ ነው። እና ህይወት የምትወስደን መንገድ የተለያየ ነው። በህይወታችን የሚመጣውን ፈተና ከእግዚአብሔር ጋር አመስግነን ተቀብለን ፈተናዎቹ መጋፈጥ ነው ያለብን። እንግዲህ እንደሰማችሁ ይህንን ይመስላል እንግዲህ የፍቅር ታሪኳ። አንዳንዴ እግዚአብሔር ሁሉ ነገር ሲፈቅድ ነው የሚሆነው፣ ካልፈቀደ አልፈቀደም ነው። እኛ ስለሮጥን የምንቀድም ይመስለናል እንጂ አይደለም። ሁሉ ነገር እግዚአብሔር ሲሰጥ ነው እና ሁላችንም እኛ የመረጥነው ሳይሆን ፈጣሪ ለእኛ አስቦ የሰጠን የህይወት አጋራችንም ሆነ ማንኛውም ነገር እግዚአብሔር የሰጠን ነገር ነው የሚባረከው። እና እግዚአብሔር ለሁላችንም እኛ የምንፈልገው ሳይሆን የሚያስፈልገንን እሱ ያውቃልና የሚያስፈልገንን ይስጠን። ውድ የእፎይታ ዩቱብ ተከታታዮች ታሪኩ እንደሰማችሁት ነው። Subscribe አድርጉ፣ like፣ comment፣ share አድርጉ። ለምታደርጉ ነው የማመሰግነው። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላምን፣ ፍቅርን፣ አንድነትን ይስጠን። ሰላም ቆዩልኝ። ሰላማችሁ ብዝት ይበልልኝ።